ክቡራትና ክቡራን ተመልካቾቻችን፣ ተመልሰን መጥተናል። ከአፍታ ረፍት በኋላ በህዳሴው ግድብ ድርድርና በአባይ ጋር በተያያዘ ከእንግዶቼ ጋር የጀመርነውን ውይይት እንቀጥላለን። እንግዲህ ቀደም ብሎ ከረፍት በፊት በተለይ ከሚዲያዎች ጋር በተያያዘ ግብጾች ተጠናክረው የሚሰሩበት ሁኔታ እንዳለ ስንመለከት ነበረ። በተለይ ተፈጥሯዊም የሆነ ደግሞ ጥቅም፣ በተለይ አረብኛ ተናጋሪዎችም ስለሆኑ፣ አብዛኛዎቹ ሚዲያዎቻቸው አረብኛ ስለሚጠቀሙ አካባቢውን፣ መካከለኛው ምስራቅን እና ሰሜን አፍሪካን ማዳረስ በቀላሉ የሚቻልበት ሁኔታ እንዳለም መመልከት ይቻላል። ከዛ ውጭ እንግዲህ እንግሊዝኛም የተጠናከሩ የእንግሊዝኛ ሚዲያዎች አሏቸው እና ለብዙ ዘመናት ሲታሰብበት የነበረ ስራም ስለሆነ በዛ ደረጃ ቆይተዋል። ምናልባት እዚህ ላይ እኔ መጨመር የምችለው ነገር እኛ አብዛኛዎቹ ሚዲያዎቻችን አማርኛ ናቸው። የቴሌቪዥንም የሬዲዮም የጋዜጦችም ስርጭት፣ የተወሰኑ የእንግሊዝኛ ሚዲያዎችም ቢኖሩን በጽሁፍ ሚዲያ አገር ውስጥ ያላቸው ስርጭትም በጣም አነስተኛ ነው እና ምናልባት ቀደም ብሎ አቶ ሮቤልም እንዳነሳኸው በጣም መታሰብ ያለበት በመንግስትም በኩል፣ መንግስት ብቻም ሳይሆን በባለ ሀብቶችም በኩል መታሰብ ያለበት ድንበር ተሻግረው ሊሰሙ የሚችሉ፣ ሊደመጡ የሚችሉ፣ ተጽዕኖ ሊያሳድሩ የሚችሉ ሚዲያዎች የመገንባታችን ሁኔታ በጣም አስፈላጊ ነው። ምክንያቱም አሁን ያለንበት ዘመን በአንድ አገራዊ ቋንቋ ብቻ ተጠቅመን የምንሻገረው አይደለም። ስለዚህ ተጽዕኗችንን የማስፋታችን ሁኔታ የግድ ይላል። እንግዲህ እኔ እንደ ጋዜጠኛ በሰራሁባቸው ዘመናት የተለያዩ የውጭ ሀገር ሚዲያዎች፣ የውጭ ሀገር ቋንቋዎች የምንጠቀምባቸው ሚዲያዎች እንግሊዝኛ፣ ፈረንሳይኛ፣ አረብኛ ነበሩ። አሁንም አሉ። ግን የተጠናከሩ እና ድንበር ተሻግረው ተጽዕኖ ሊያሳድሩ የሚችሉ በባለሙያም በተለያየ resource ም የተጠናከሩ አይደሉም። ስለዚህ ምናልባት ይሄ ነገር በሚቀጥሉት ጊዜያት ከአባይ ጋር ተያይዞም ብቻ ሳይሆን ከዛም ባሻገር የሀገርን ጥቅም ከማስጠበቅ አንጻር ሊታሰብበት ሊታይ የሚገባው ነው ብለን ማሰብ እንችላለን። አሁን እንግዲህ ድርድሩ ባለፉት እንደምናውቀው ጸጥታው ምክር ቤት ጋር ከደረሰ በኋላ በግብጾች በቀረበ ክስ ልንለው እንችላለን እንደገና ተመልሶ ወደ አፍሪካ መጥቷል። በራሱ ይሄ እንደ ድል ሊታይ የሚችል ነው። ምክንያቱም ድርድሩን ከአፍሪካውያኖች እጅ አውጥቶ ነገሩን በሚገባ በማያውቁ እና በቅርበት በሌሉ ተቋማት እጅ እንዲወድቅ የማድረግ ጥረት ነበር የነበረው። ግን አሁን ወደ አፍሪካውያን እጅ መምጣቱ በራሱ እንደ ትልቅ ድል ልንወስደው እንችላለን እና ከዚህ ጋር ተያይዞ እንግዲህ በአፍሪካ ሕብረት አደራዳሪነት ባለፈው የነበረው ድርድር አንድ የቴክኒክ ፓናል ተቋቁሞ ቀን ቀጠሮ ይዞ ተለያይቷል እና ወደዚህኛው እርምጃ እንዴት መምጣት ተቻለና ምንድን ነው የምንጠብቀውስ ውጤት?
ለአፍሪካ ጉዳይ ያው የአፍሪካውያን መፍትሄ ያስፈልጋል። መጀመሪያውኑ ገና ድርድሩን ሳንጨርስ ራሱ already deadlocked እያለች ግብጽ ናት ሮጣ ወደ አሜሪካ የወሰደችው። ከዛ በኋላ even በኢትዮጵያ ግፊት ነው ማለት የመጀመሪያ ግብጽ ወደ አሜሪካ ስትወስድ ጉዳዩን ምንድነው አደራዳሪ እንዲሆኑ ነበር ጥያቄዋ። በጭራሽ አደራዳሪ መሆን አይችሉም፣ facilitator ም መሆን አይችሉም፣ observer ይመልከቱ በቃ ቁጭ ብለው በሚል፣ ምክንያቱም ከዓለም ጋር ሁሉ መጋጨት የለብንም፣ እንዳይገቡ ጥረት ተደርጓል። እሱ ሳይሳካ ሲቀር at least ግን observer ይሁኑ የሚለው ራሱ በኢትዮጵያ ግፊት ነው ወደዛ ራሱ የተገባው እንጂ የመጀመሪያ አሸማግሉኝ ብላ ሮጣ የሄደችው ግብጽ ናት። መጀመሪያውኑ ድርድሩ ምንም technically
ለምንድን ነው ወደ አሜሪካ የሄደችው? ሌላ ሀገር ለምን አልመረጡም?
በቃ ማለት
የአፍሪካ ህብረትን ለምን አልመረጡም? አውሮፓ ለምን አልመረጡም?
አልመረጡም። እነሱ ሄደው እዛ ነው። ይሄኛውም ወደ አፍሪካም ሲመጣ በኢትዮጵያ ግፊት ነው። ምክንያቱም ሄዷል፣ ወደ አሜሪካ ሄዷል። አሜሪካ ከሄደ በኋላ የ US Treasury እና ከእንደገና ደግሞ World Bank observer ሆኖ ለተወሰነ ጊዜ አብረው የቆዩበት ሁኔታ ነው የነበረው። ከዛ በኋላ በጣም ብዙ push ኦች ነበሩ። ኢትዮጵያ ግን ሀገሬ ማማከር አለብኝ ባለ የመጨረሻዎቹን ስብሰባዎች February end ላይ የነበሩ ስብሰባዎችን participate አላደረገችም የግድ፣ ምክንያቱም ይሄ ግድብ የህብረተሰብ ነው፣ የአንድ ሰው የሁለት ሰው አይደለም። ስለዚህ ህብረተሰቡ ከራሱ ከዚች እንኳን ከድህነቱ ከሚቆርሰው ላይ ነው ማለት ከሚበላው ላይ ቆርሶ የሰራው ግድብ ስለሆነ የግድ መመካከር ያስፈልግ ስለነበረ አይ እኔ national consultation ያስፈልገኛል፣ ስለዚህ consult ማድረግ እፈልጋለሁ ብላ ነው ኢትዮጵያ ወደ ሀገሯ የተመለሰችው። በዛ አማካኝነት ኮቪድ እስከሚገባ ድረስ ብዙ consultation ኖች እያካሄድን ነበር። ዋና ጠቅላይ ሚኒስትሩ ባለበትም ከዛ በኋላ ባለሙያዎች ብዙ ተጋብዘው ብዙ consultation ሲካሄድበት፣ ምክክሮች ሲካሄዱበት ነው የቆየው። ከዛ በኋላም አልቆየም፣ consultation ማለት አልቀረም፣ consultation ኑ የቀጠለ ነው የሆነው ማለት ነው። ከዛ በኋላ ምንድን ነው የአሜሪካው ነገር disconnected ማለት ያ ነገር በዛ ሂደት መቀጠል አልቻለም። ኢትዮጵያ የግድ መመካከር ስለነበረብን ማለት ነው። ከዛ ግብጽ እንዲያውም ምንድን ነው ለብቻው agreement ሁላ ፈርማለች። February end ላይ የነበረው ስብሰባ ላይ ለብቻ ሁሉ ፈርማ እኔ ፈቃደኛ ነኝ፣ እሷም በሚመቻት መንገድ article ኦቹ የተቀረጹትን፣ አንቀጾቹ የተቀረጹትን ፈርማለች። እኛ ግን ያንን ነገር አላደረግንም፣ ሱዳንም አልፈረመችም። ከዛ በኋላ ምንድነው ግድ ይሄ ነገር በዛም አላቆመችም። ከዛ ተመልሰን ድርድሮችን ጀምረናል። ወደ UN Security ነው የወሰደችው ነገሮችን። ወደ UN Security ስትወስድ ያኔ ደግሞ ማን ነው እንደ ተጨማሪ observer ይጨመር ሲባል እኛ በሰጠነው recommendation መሰረት ደቡብ አፍሪካ ልትገባ ትችላለች ማለት ነው። ደቡብ አፍሪካ፣ EU ም ሊገባ ችሏል፣ የአውሮፓውያን ዩኒየን ማለት ነው ህብረት፣ እና አሁን World Bank ቀርቶ የ US ብቻ ሶስቱ ሆኑ ማለት ነው። ሶስቱ ከሆኑ በኋላ ወደ UN Security ጉዳዩን በቃ የሰላም ጉዳይ አድርጋ ነው ይዛ የሄደችው። የሰላምና የጸጥታ ጉዳይ አድርጋ ስትሄድ ከዛ በኋላ no በቃ የአፍሪካ ጉዳይ መታየት ያለበት በአፍሪካ እንጂ outside of Africa አይደለም። ስለዚህ መምጣት ያለበት AU ይሄን ጉዳይ መያዝ አለበት፣ ማየት አለበት። ከእንደገና ደግሞ የናይል country ዎች አሉ። ምክንያቱም ይሄ ውሃ ሄዶ ግብጽ የሚገባው የ Blue Nile ብቻ አይደለም፣ White Nile አለ። እኛ በ White Nile፣ በባሮ አኮቦ በተለያዩ contribute የምናደርገው አለ፣ በተከዜ contribute የምናደርገው አለ። እንደዚህ ሀገራት ሁሉ አሉ። ስለዚህ መታየት ያለበት በአፍሪካ ነው ብለን በኢትዮጵያ push እና ደቡብ አፍሪካን ባቀረበችው ጥያቄ መሰረት ወደዚህ መጥቷል ነገሩ ማለት ነው። ስለዚህ ይሄንን ደግሞ አሁን ያኔም ሲሰጥ ምንድን ነው ተገናኝተን እንድንነጋገር ሶስቱ ተደራዳሪ አካላት፣ ስለዚህ አፍሪካ ህብረት ጉዳዩን ይዞ መሄድ ያለበትን ነገር gap ም ያለብንን አብዛኞቹ ነገሮች በተለይ በቴክኒክ ጉዳይ ተፈተዋል። አብዛኞቹ ነገሮች ያለቁ ጉዳዮች ናቸው፣ ወደ መስማማት የተመጡ ጉዳዮች ናቸው። ስለዚህ የቀሩትን ልዩነቶችን መፍትሄ ሰጥቶ መሄድ ነው እና ያንን ወደ መጨረሱ ነው እንድንሄድ ነው እንጂ የአፍሪካ ህብረት የመጣው። ያ ማለት ስምምነት ካልተደረሰ ግድቡን አይሞላ ምናምን የሚል አይደለም። እነሱ ሚዲያ ላይ ያራገቡት ያንን ነው። ኢትዮጵያ ካልተስማማች በስተቀር ግድቡ አልሞላ አትሞላ ምናምን አይልም፣ DOP ው አይልም። DOP ው የመጀመሪያው የውሃ ሙሌት የ construction ኑ part ነው። DOP article 5A ላይ ቁጭ ብሏል በግልጽ ማለት ነው። ምንድን ነው ይሄ የግድቡ አንድ አካል ነው የመጀመሪያው ሙሌት። ስለዚህ ምንም ለዚህ agree ያደረግንም አላደረግንም መሙላታችን አይቀርም። ያ ማለት አንስማማም፣ አንነጋገርም፣ አንደራደርም ማለት ግን አይደለም። ነገሩ እነሱ እዛ ወዲያው ሄደው ከ heads of state እና ከአፍሪካ Union staff ጋር የነበረው ስብሰባ በኋላ እነሱ እንዳራገቡት አይደለም። የአፍሪካ ዩኒየን ህብረቱ ጉዳዩን ይዞ በ serious አይቶ gap ኦቻችንን ልዩነት ያለብንን
ምንድን ነበሩ ነጥቦቹ? በአፍሪካ ህብረት አደራዳሪነት የተካሄደው ውይይት ወይም ድርድር ምንድን ነበሩ ዋነኛ ነጥቦች?
ገናው ድርድሩ አሁን ገና ነው የተካሄደ ያለው። ያኔ ድርድር አይደለም፣ ስብሰባ ነው።
ስብሰባ ነው። ምንድን ነበር ዋናው አጀንዳ?
የአፍሪካ ህብረት ምንድን ነው ሶስቱን head of state ወይም ጠቅላይ ሚኒስትሮቻችንን የእኛን፣ የሱዳንና የግብጽ እንዲኖሩ ተደረገ። ከአፍሪካ Union Commission ም staff እንዲኖር ተደረገ። ከ AU ም staff ኦች እንዲኖሩ ወይም member countries የሆኑት ማለት ነው። እነዛ at this time leadership ላይ ያሉት እንዲሆኑ ነው የተደረገው። ስለዚህ በዛ መሰረት ሶስቱም ሀገራት መሪዎች ያሉባቸውን ወይም ያሉበትን status አቅርበዋል። የእኛ ጠቅላይ ሚኒስተር በግልጽ የ dam ኡ construction የት ላይ እንዳለ፣ ውሃ መሙላት እንደምንጀምር ሐምሌ ላይ፣ ስለዚህ ያለበትን status፣ አሁን ውሃ የምንሞላው የግድቡ ያኔ የ construction ኑ አካል እንደሆነ በግልጽ ለሁሉም ተነግሯቸዋል። በግልጽ ማለት ነው። ይሄንን አልዘገቡም። ምንድን ነው በቃ ያንን እነሱ በነገራችን ላይ ቅድም የተባለው የ even የሚዲያው ራሱ ውሸትን የሚናገር ሰው ሁሌ ነው የሚጮኸው። ምክንያቱም አንዳንዴ እኔ እውነት ለመናገር ፈሪሃ እግዚአብሔርም የላቸውም ወይ የሚያስብል ነገር አያለሁም። ምክንያቱም ውስጥ እንኳን ተነጋግረ የሚዘገበው ነገር በጣም የተገላብጦሽ ስለሚሆን ማለት ነው። እውነታውን እዚህ ጋር እያለ አብዛኛው የሚዘገበው ነገር እውነታ አይደለም። እኛ ግን እውነት ይዘን ነው የምንሄደው። እውነት ደግሞ የፈለገ ብትዘገይ እንጂ እውነት መውጣቱ አይቀርም።
ስለዚህ ምንድን ነው ያኔም የተባለው ችግሮቻችንን ምንድን ነው gap ያሉብን፣ ለምሳሌ ቴክኒክ ላይ አብዛኞቹ ላይ ተስማምተናል። ምንድን ነው difference ያለን? Drought እና prolonged drought ወይም prolonged dry years የሚባሉት ላይ ናቸው። ምንድነው የድርቅ ምንድነው ድርቅ ተከታታይ ለ4 ዓመት ለ5 ዓመት ድርቅ ሲመጣ እነሱ የሚጠይቁት ምንድን ነው? ኢትዮጵያ ከያዘችው ውሃ በድርቅ ዘመን ለኛ ድርቁ ሴት ነው መልቀቅ አለባት ነው። ድርቅ የት ነው የሚከሰተው? የበፊት እኮ ታሪኮችን ብናይ ራሱ የ77፣ የ66፣ 67 አካባቢ ያሉ ድርቆች እኮ ኢትዮጵያ ናት ተጠቂ የነበረችው። በዛ ሰዓት እኮ ግብፅ የ High Aswan Dam ስለነበራት ለ3 ዓመት ድርቅ ቢመጣ ራሱ ህዝቧን መመገብ ትችላለች፣ ማኖር ትችላለች። በዛ ሰዓት ቀጥተኛ ምክንያቱም ቅድም እንዳልነው ወይም እንዳልኩት የመጣ ውሃ ምንድነው ካልያዝነው በስተቀር ጎርፍ ሆኖ ነው የሚሄደው። እነሱ ግን ያንን ይዘው ስላቆዩ በዛ ዘመን እንኳን ከታሪክ እንኳን ስናይ በድርቅ ዘመን የእነሱ ህዝብ በድርቅ አልሞተም፣ የእኛ ህዝብ ነው የተጎዳው። ስለዚህ በድርቅ ዘመን ኢትዮጵያ እነሱ cooperative መሆን አይፈልጉም። ውሃቸው ከነበረበት level እንኳን እንዲወርድ አይፈልጉም የግድቡ። ኢትዮጵያ ምን ማድረግ አለባት? ወይም የኢትዮጵያ የህዳሴ ግድብ እዳ ተሸክሞ ምን እንዲሆን ነው የሚፈልጉት? የያዘውን ውሃ በድርቁ እየከፋፈለ ለእነሱ እንዲለቅ፣ እነሱ ምንድነው ድርቅ የእነሱ አይወርድም፣ ግድቡ እንደተጠበቀ ይሆናል level ኡ። የእኛ ግን የእነሱን ይመግባቸዋል፣ እነሱን ያጠጣቸዋል። የእነሱ የድርቅ ማቆያ ጊዜ ግድብ አድርገው ነው የያዙት። ይሄ ደግሞ ሊሆን አይችልም። ስለዚህ ያንን ነው እኛ አሁን አንድ ቴክኒክ ላይ ያለን ክፍተት ምንድን ነው? ይሄ drought የምንለው prolonged dry years ምናምን የምንላቸው ናቸው። ይሄ ተከታታይ 4 ዓመት ድርቅ ቢመጣ፣ 5 ዓመት ድርቅ ቢመጣ እንዴት ይሄንን ነገር የእኛ ጥያቄ ምንድን ነው? እኛ ብቻ አይደለንም ይሄ load ልንሸከም የሚገባው፣ እናንተም የራሳችሁን ድርሻ እንዴት ነው manage ሲያደርጉ የነበረው ከዚህ በፊት ግድቡ ሳይኖር? Even እንኳን ይሄንን እንኳን አያሳዩም። ማለት ድርቅ ተፈጥሯል እኮ ግድብ የነሱ እያለ አይደለ? ያኔ እንዴት manage አደረጉ? ስለዚህ ያንን እንኳን manage ማድረግ መቻል አለባቸው። ሁለተኛ እኛ cooperative እንደምንሆነው እናንተም cooperative መሆን መቻል አለባችሁ። ስለዚህ ምንድነው ጥያቄያቸው እነሱ ጫናውም አለው የህዳሴ ግድብ ላይ የድርቁን እዳ ሁሉ እናንተ ከላይ ግድብ ስለገደባችሁ ነው በሚል ማን ላይ ነው? የህዳሴው ግድብ ላይ ነው ጫናውን ማስቀመጥ የሚፈልጉት። ይህንን ደግሞ በጭራሽ ልንቀበል አንችልም። ስለዚህ እነሱ የሆነ ያንን የድርቅ ጊዜ treat ሊያደርጉ የሚሄዱበት መንገድ ሊኖር ይገባል። እኛም ደግሞ ያንን የድርቅ ጊዜ treat ልናደርግ የምንሄድበት mechanism ሊኖር ይገባል። ያን የምናደርገው በነገራችን ላይ ለእነሱ ብቻ ስንል አይደለም። ግድ በዛ ዘመንም ኃይል ማመንጨት አለብን። ምክንያቱም ዝናብ በነበረ ሰዓት፣ ጥሩ ለምለም በነበረ ሰዓት ማመንጨት የጀመርናቸው ኃይሎች አመንጭተን የተለያየ ኢንዱስትሪ እንገነባለን፣ የተለያዩ ስራዎችን እንሰራለን። እነዛ ስራዎች መቆም የለባቸውም። ያ ነገር እንኳን ቢፈጠር ያምጣውና ቢፈጠር እንኳን መቆም የለባቸውም። ስለዚህ ውሃውን የምንለቀው ለእነሱ ብለን ሳይሆን የግድ ኃይል ማመንጨት ስላለብን የምንፈልገውን ኃይል ያህል maybe 100% ማመንጨት እንኳን ባለው የውሃ እጥረት ማንችል ከሆነ 70 ምንበል፣ 80 ምንበል፣ 50 ምንበል፣ 60% ምናመንጭ እንበል። ስለዚህ ስናመነጭ ውሃው ተርባይኑን ከመታ በኋላ ወደ ታች ነው የሚሄደው። ሌላ ምንም የሚያደርገው ነገር የለም። ስለዚህ ያንን የምናደርገው አንደኛ ግድ ኃይል ማመንጨት ስላለብን እናደርጋለን። እግረ መንገድ እነሱም ደግሞ ምንድነው regulated የሆነ flow ከአመት አመት የሚያገኙበት ሁኔታ ነው ያለው። ስለዚህ ምንድነው የድርቁን የእናንተ ግድብ ብቻ ይሸከም የሚል ጥያቄያቸው ነው አንዱ ክርክር ያለበት እንጂ በተረፈ ሁሉ even ሙሌት ላይ እኮ የተስማማንበት ጉዳይ ነው። የእነሱ ጥያቄ ምንድነው? ስላልተስማማን አይደለም። ሙሌት ላይ አንድ ጉዳይ ካልተስማማን የተስማማነው በሙሉ ይፈርሳል የሚል ጥያቄ ስላላቸው እንጂ ሙሌት ላይ ምንም ሶስቱም ሀገራት ተስማምተናል። የ construction ኑ part ነው። በዛ ምንም ጥያቄም የላቸውም። ስለ እንዴት ይለቀቃል፣ አነስተኛ ውሃ ቢመጣ እንዴት ነው ምንሞላው፣ እንተው እንዝለል ወይ አመቱ፣ እነዚህ ላይ ሁሉ መስማማት ላይ የተደረሰበት ነው። ቅድም እንዳልኩ ለምሳሌ drought፣ prolonged dry years ምናምን የምንላቸው ላይ ካልተስማማን የተስማማን ሁሉ ይፈርሳል የሚል አይነት አቋም ስላላቸው ነው እስካሁን እንጂ ብዙ ጉዳዮች ላይ
የድርድሩን pattern ራሱ አካሄዱን ያዛባ ነገር ነው ማለት ነው።
ያ ነው ችግሩ።
አቶ ሮቤልስ ምን ከዚህ ከሀብት አጠቃቀም አንጻር ምን ትላለህ በዚህ በተነሳው ጉዳይ ላይ?
Well, I think ብዙ ነገሮች ተነስተዋል በዶክተር አዳነች በኩል። እኔ ምንድን ነው እንደው ትንሽ ለመጨመር የማስበው፣ ድርቅ ቀጠሮ ሰጥቶ አይመጣም። ወይንም ደግሞ እዚህ ቦታ ላይ ነው የምመጣው፣ ኢትዮጵያን ነው የማጠቃው፣ ግብፅን ነው የማጠቃው ወይም ሱዳንን ነው የማጠቃው ብሎ ተናግሮ የሚመጣ ነገር አይደለም። ጊዜውንም አናቀውም፣ በምን መልኩ እንደሚከሰትም አናውቀውም።
የ climate change ኡን ጉዳይ ያው የምናውቀው ነው። Global trend ኡን ተጽዕኖው በጣም ከፍተኛ ነው እና ይሄ በሆነበት ሁኔታ አንድ ሀገር ብቻ በዚህ ምክንያት የሚከሰተውን ችግር መሸከም አለበት የሚለው ነገር በጣም አስቸጋሪ ነው፣ የሚያስኬድ ነገር አይደለም። ስለዚህ ያው እንግዲህ ኢትዮጵያ የያዘችው አቋም ትክክል ነው። ይሄ የሉዓላዊነትም ጉዳይ ይሆናል። አንዳንድ ጊዜ በቃ እያንዳንዱ ነገር ላይ አንድ ሀገር የሚመርጠውን የሚፈልገውን ነገር እንዳይወስን፣ እንዳይመርጥ ጫና የማድረግ ነገሮች ናቸው የነበሩትና I think እንግዲህ በዚሁ በተያዘው አቋም ጸንቶ መቀጠል ነው እስካሁን ባለው ሁኔታ።
አዎ፣ እንግዲህ የቆየ ታሪክም ነው። እንግዲህ የታሪክ ሰዎችም የፖለቲካ ሰዎችም እንደሚመለከቱት ይሄ ከአባይን እና ውሃውን ሀብታችን እንዳንጠቀም የግብፅ እጅ በጣም ረጅም ሆኖ በሀገራችን ፖለቲካ ውስጥ እና በሀገራችን ልማት ውስጥ ትልቅ ተጽዕኖ ሲያሳድር የቆየ ነገር እንደሆነ ይታወቃል፣ እስከ ዛሬም ድረስ ማለት ነው። እና ይሄ ወይ make or break የሚሉት ወይ ነገሮችን አበጅተን የምንሄድበት፣ ለአንዴና ለመጨረሻ ጊዜ ሰብረን እስከ ዛሬ ያለውን cycle ሰብረን የምንወጣበት አጋጣሚው ሊሆን ይችላል። ቻሌንጁ ከተለያየ አቅጣጫ ከባድ ቢሆንም፣ ፈተናው ከውስጥም ከውጭም ያለው ግን ደግሞ እነዚህ ፈተናዎች ለአንዴና ለመጨረሻ ጊዜ ይህንን ነገር ሰብረን እንድንወጣ እድል የሚሰጠንም ነው ብሎ ደግሞ ማመን ያስፈልጋል። ከዛ ውጭ ግን ቅድምም እንዳነሳነው ከዚህ ከአፍሪካ ህብረቱ ስብሰባም ጋር ተያይዞ እነሱ ሌሊቱን ወጥተው ኢትዮጵያ ግድቡን እንዳትሞላ እንድታራዝም አስወስነናል የሚል የሚዲያ ዘመቻ ከፍተው በሀገር ውስጥም ደግሞ ከዛ የተነሳ ብዙ confusion እንዲፈጠር ሆኗል። እኛም ኢትዮጵያውያንም የኢትዮጵያ የሚዲያ ተቋማትም መንግስትም ብዙ የዋህ መሆን ያለበት አይመስለኝም። የተጠናከረ የ PR ስራ እንደሚያስፈልግ፣ የ communication ስራ እንደሚያስፈልግ፣ በእውነተኛው መንገድ ውሸትን በመስጠት ሳይሆን እውነትን በመስጠት በተደራጀ ሁኔታ ይህንን የማድረጉ ነገር በጣም አሁንም ሊታሰብበት እንደሆነ ጠቁመን ማለፍ እንፈልጋለን። በስተመጨረሻ ምናልባት scenario ዎቹን አይተን ብንጨርስ ብዬ አስባለሁ። ምንድን ነው አሁን እንግዲህ ከዚህ ከድርድሩ የሚጠበቀው የመጨረሻው ውጤት ምንድን ነው?
የመጨረሻ ውጤት ያው መጨረሻ ላይ መስማማት ነው። ሌላ ምንም የሚጠበቅ ነገር የለም። ድርድሩ ያው አሁን በሐምሌ በነሐሴ የሚያልቅ ነገር አይደለም፣ ይቀጥላል። ምክንያቱም አሁን የመጀመሪያ ሙሌት ላይ ነው። እግረ መንገድ የሚቀጥሉትንም ወይም ኦፕሬሽኑንም ጭምር filling and operation ስለሆነ ማለት ነው እና ያንን እየተነጋገርን ያለ ነው። የመጀመሪያ ወይም እኛ first stage የምንለው እስከ 595 ድረስ ያለው የመጀመሪያ 4.9 ቢሊዮን ኪዩቢክ ሜትር አሁን በዚህ አመት እንይዛለን የምንለው ነው። ሁለተኛ አመት ላይ ደግሞ 13.5 ቢሊዮን ሜትር ኪዩቢክ፣ totally በሁለቱ አመት 18.4 ቢሊዮን ኪዩቢክ ሜትር የምንይዝበት አለ። እነዚህ first stage ምንላቸው two phase ላይ የምንሞላቸው ወይም በ2 አመት የምንሞላቸው ማለት ነው። ከዛ በኋላ በየ level ኡ በየደረጃው እየሞላን የምንሄድበት ነው። ይሄንን ራሱ ወደ ደረጃ አሞላል ስንመጣ ራሱ ለታችኞቹ ሀገራት ስንል ነው። እኛ construction አድርገን እኮ አንዴ ቅድም እንዳልኩት መሙላት አቅቶን አይደለም። ስለዚህ stage base ስንል ምንድን ነው? ታችኞቹም ሳይጎዱ፣ system ኡ ሳይናጋ፣ ecosystem ኡ ሳይናጋ፣ downstream countries ወይም ይሄንን በዚህ ጥገኛ ሆነው የሚኖሩ አካላትም ህብረተሰብም ሳይጎዳ ለውጡን እንኳን የውሃውን መቀነስ እየተሞላ ሲሄድ እንኳን ብዙም ስሜታዊ በማይሆኑበት፣ sense በማያደርጉበት ሁኔታ እንዲሞላ ሲባል ነው stage base ያደረግነው። እና ስለዚህ ይሄንን እንኳን first stage ከሞላን በኋላ ከቅድምና ነው ከ4 እስከ 7 ዓመት ባለው እንኳን ብንሄድ maximum 5 ዓመታት ይኖሩናል ከ2 ዓመት በኋላ ራሱ ማለት ነው። ስለዚህ በአንዴ አሁን ካለቀ አለቀ፣ ካላለቀ ይቀጥላል negotiation ኑ። ስለዚህ መጨረሻ ላይ ግን ያው ወደ መግባባት መምጣታችን አይቀርም። ወደ መግባባት የሚያመጣን መሙላታችን ግድ ወደ መግባባት ያመጣናል።
እንዴት?
እንሞላዋለን፣ አይቀርም መሞላቱ።
Okay፣ ምናልባት መሞላቱ ራሱን የቻለ ምንድን ነው የሚባለው upper arm ወይም ሌላ ጉልበት ይሰጠናል ብለን ማሰብ እንችላለን።
የዚህ ግድብ መሞላት እንድምታው በጣም በጣም ከፍተኛ ነው። ከ19 I mean ከ1891 እስከ 1959 ድረስ በነበሩት 70 ምናምን ዓመት ያክል ጊዜ ግብጾችን favor የሚያደርጉ ወይንም ለነሱ ያጋደሉ ወደ ስምንት ያክል ስምምነቶች በቅኝ ግዛት ዘመን የተፈረሙበት ሁኔታ ነው ያለው። እነዚህ ሁሉም ሊባል በሚችል መልኩ ውሃው ሳያቋርጥ ወደ ግብፅ እንዲሄድ፣ የላይኛው ተፋሰስ ሀገራት እንዳይጠቀሙ ወንዙን፣ የልማት ስራዎቻቸውን እንዳይሰሩ፣ የ1929ኙን ብንወስድ እኮ veto power ሁሉ ለግብፅ የሰጠ ስምምነት ነው። ምንም አይነት ላይኛው ተፋሰስ ሀገሮች የልማት ስራ ሊሰሩ ቢነሳሱ ያለነሱ እውቅና፣ ያለነሱ approval፣ ያለነሱ ፈቃድ መስራት እንደማይቻል ሁሉ የተደረገበት ሁኔታ ነው። እንግዲህ ምንድን ነው፣ እንግሊዞቹ በዘመኑ ያው እርሻቸው እዛ ሰፋፊ እርሻዎችን ግብፅ ውስጥ የነበራቸው ሁኔታ ነው የነበረውና የሚመረተው የጥጥ ምርት ወደ ማንቸስተር ኤክስፖርት ይደረግ ነበር። እዛ በርካታ ፋብሪካዎች ነበሯቸው እና የውሃው በቀጥታ ያለምንም መስተጓጎል መፍሰስ እንግዲህ ከዛ አንጻር የመጣ ነው። ለምንድን ነው ይሄንን የማነሳው? Historical እንትኑን የግድቡ መሞላት ይሄንን ሁሉ injustice፣ ኢፍትሐዊነት የሚያስቆመው ብቻ ሳይሆን የሚቀብረው ነው የሚሆነው። Completely አዲስ የሆነ chapter ነው የሚጀመረው ማለት ነው። ኢትዮጵያም የድርሻዋን ውሃ ታገኛለች። ተፋሰሱ ትልቁ ውሃ የሚመነጨው ከኢትዮጵያ ነው። 86% ያክል ውሃ የሚሄደው ከዚሁ ነው። እንደው የዛን ያህል እንኳ ባይሆን ግን የሚገባትን የድርሻዋን ውሃ ማግኘት የምትጀምርበት ሁኔታ ነው ይሄ ግድብ ሲሞላ የሚፈጠረው ማለት ነው። ያ ማለት አንድን ግድብ ውሃ ከማስያዝ ያለፈ እንድምታ አለው። የቅኝ ግዛትን አስተሳሰብ የሚሰብር ነው። የፍትሐዊ ተጠቃሚነትን ደግሞ መጀመር የሚያበስር ነው። ስለዚህ አንድምታው implication ኑ በጣም በጣም ከፍተኛ ነው ለኢትዮጵያ። የነበረውን የተሳሳተ አስተሳሰብ ከማስተካከል አኳያ ከፍተኛ አስተዋጽኦ ይኖረዋል ብዬ አስባለሁ።
መልካም። ምናልባት እንደ ማጠቃለያ እንዲሆነን ዶክተር፣ የዚህ የተፋሰስም ስራዎችንም ስለምትመሪ ምንድን ነው ወዲያው የምናገኘው የተለየ ጥቅም? በተለያየ ጊዜ የተነሳ ነገር ቢሆንም ደጋግሞ ማየት ሊያስፈልግ ይችላል እና እንደ አገር የሚያሳየን ተስፋ፣ የምናገኘው ውጤት ከዚህ ግድብ ጋር ተያያዘ።
አንዱ የኢትዮጵያ ግድብ ወይም ይሄ የህዳሴው ግድብ ለኢትዮጵያ ምን ማለት ነው የሚለውን ትንሽ ነገር ብል ደስ ይለኛል። ይሄ ግድብ ምንድን ነው? ኢትዮጵያ በውሃ ላይ የመጠቀም መብቷን የምታሳይበት ድምፅ ነው ራሱ። ይህን የህዳሴ ግድብን መገደብና ውሃውን መያዝ ወደ ልማት መዋል ማለት በውሃ ላይ የመጠቀም መብቷን በቃ ለዓለም የምታሰማበት ድምፅ ነው የሚሆነን። ሁለተኛ፣ ኢትዮጵያ በእድገት ጎዳና ላይ በምታደርጋቸው መንገዶች ላይ ትልቁን ሚና የሚጫወት ግድብ ነው። ምክንያቱም ቀላል አይደለም። እስካሁን ካለን energy ስንት እጥፍ የሆነ ነውና የምናመነጨው ብዙ ልማት ወደ እድገት የምንሄድበት መንገድ ላይ ትልቁን ሚና ወይም ትልቁን ጎዳና የያዘ ግድብ ነው። ሌላኛው ህዝቦች ቢተባበሩ እስከምን ድረስ መድረስ ይችላሉ፣ እስከምን መስራት ይችላሉ የሚለውን በደንብ በግልጽ የምናይበት ነው። ይህንን ሁሉ ነገር ነው የህዳሴው ግድብ የሚያሳየን ማለት ነው። የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላ የግድ ለ electricity ብቻ አይደለም የሚውለው። ብዙ ኢንዱስትሪዎች ሀገሪቷ ውስጥ መልማት ይጀምራል። ብዙ የመጠጥ ውሃዎች በከርሰ ምድርም ፓምፕ አድርገንም እናውጣ ከርሰ ምድር ያሉን ቦታዎች ላይ ከእንደገና ግድቦችንም ሰርተን እነዛን ግድቦች ኃይል ይፈልጋሉ distribute ለማድረግ፣ ፓምፕ ለማድረግ ወይም push ለማድረግ፣ head ኦችን ከፍ ለማድረግ ለተለያየ ኢንዱስትሪዎች ብዙ ይሰራሉ። ስለዚህ ቀላል አይደለም። ከእንደገና ይሄ ደግሞ ምንድነው interconnected የሚሆነው grid ኦች interconnected ይሆናሉ። ያለ ማለት ምንድነው? ይሄ ኃይል ከሱዳን ከደቡብ ሱዳን ጋር already ተጀምሯል። ከደቡብ ሱዳን ጋር፣ ከሱዳን ጋር፣ እስከ ግብፅም ድረስ፣ ከእንደገና ከኬንያ ጋር የተጀመሩ አሉ። ኃይል ሽጠን even እንኳን income የምናገኝበትም ጭምር ነው እና ይህ ደግሞ economically የሚያመጣልን ገቢ ቀላል አይደለም። ምክንያቱም በተለያየ መንገድ ከተለያዩ ሀገራት ላይ ከየመን ጋር connected ሆነዋል። ከጅቡቲ፣ ከተለያዩ ሀገራት ጋር፣ ከጎረቤት ሀገራት ጋር ምንድነው connected እያደረግን future ደግሞ እንደዚሁ እያሰፋን እንሄዳለን። ሌሎች ልማቶችን እየሰራን ስንሄድ ማለት ነው እና የእድገት መንገዷ ላይ ትልቁን ሚና የሚጫወት ግድብ ነው እና የሀገሪቷ ታሪክ የሚቀየርበት ነው። ሌላ ደግሞ second benefit ኦችም ይኖራሉ። ለወደፊት የምናያቸው ያንን ሀይቁን ተገን ተደርጎ የሚሰሩ benefit ኦች ይኖራሉ። ብዙም ውሃ consume የማያደርጉ፣ ነገር ግን ያንን ሁላ ማልማት የምንችልበት ሁኔታ ስላለ fish ብናይ አሳ በማርባት የአካባቢ ወጣት ህብረተሰብ ብዙ ነገር መጠቀም ይችላል። ቱሪዝም ብዙ መጠቀም ይቻላል። ብዙ ጎብኚዎች፣ ምክንያቱም ሀይቁን ዙሪያ ላይ በሚሰሩ በተለያዩ ነገሮች ሆቴሎች፣ በተለያየ የሆቴል እና ቱሪዝም ልማቶች በደንብ የሚጠናከሩበት እነዚህ ሁላ ትልቅ ለሀገሪቱ ሀገሪቷን ተወዳጅ፣ ተመራጭ፣ የምትጎበኝ፣ ብዙ ሰው ሊያያት የሚናፍቃት ሀገር የሚያደርጋት ናቸውና ብዙ የኢትዮጵያ ታሪክ የሚቀየርበት ግድብ ስለሆነ ይሄ ትልቅ ህብረተሰቡም ላደረገው ነገር ደስ ሊለው የሚገባ እና እስከ መጨረሻው ደግሞ ተያይዘን እንደጀመርነው፣ ጠቅላይ ሚኒስትራችንም የኛ ሚኒስትርም እንደሚሉት እንደጀመርነው ሪቫኑን እስከምንቆርጥ ድረስ ተያይዘን መሄድ ያለብን ግድብ ነው ማለት ነው።
ትክክል ነው። ክቡራትና ክቡራን ተመልካቾቻችን፣ ከህዳሴው ግድብ ጋር ተያይዞ ከድርድሩና ከሀብት አጠቃቀም ጋር የነበረን ውይይት ወደ ማጠቃለል ደርሰናል። እንግዶቼን እጅግ አድርጌ አመሰግናለሁ። ዶክተር አዳነች ያሬድ የዚህ የህዳሴው ግድብ ድርድር ቡድን አባል፣ እንዲሁም አቶ ሮቤል ላምቢሶ የውሃ ሀብት ባለሙያ ናቸው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ዝግጅታችን በዚህ እንጨርሳለን። በሌላ ዝግጅት እስከምንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ። አብሬያችሁ የቆየሁት ግሩም ታሪኩ ነኝ። መልካም ጊዜ።